ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንኳን ወደ ደሪታ Tech Solution በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት ቴሌግራምን በኮምፒውተራችን ላይ እንዴት መጠቀም እንደምንችል አብረን እናያለን። በ desktop ሊሆን ይችላል፣ በላፕቶፕ ሊሆን ይችላል። እንዴት መጠቀም እንደምንችል አብረን እናያለን። እንደሚታወቀው ከቅርብ ጊዜ ወዲህ እጅግ ተወዳጅነት ካገኙ የመልእክት መለዋወጫ መተግበሪያዎች ውስጥ አንዱ ነው ቴሌግራም። አብዛኞቻችን በስልካችን ላይ እንጠቀማለን። በኮምፒውተሮቻችን ላይ ደግሞ መጠቀም ስንፈልግ ምን አይነት ሂደቶችን መከተል እንዳለብን practically አብረን እናያለን። ቴሌግራምን በኮምፒውተራችን ላይ መጠቀም ስንፈልግ መጀመሪያ application ኑን download ማድረግ ይኖርብናል። እዚህ site ላይ ገብተን ቴሌግራም Desktop የሚባለውን application download ማድረግ ይኖርብናል። desktop.telegram.org የሚል site ላይ ገብተን download ማድረግ ይኖርብናል። ልክ እዚህ site ላይ እንደገባን ይህንን interface ነው የምናገኘው። እዚህ ጋር እንደምታዩት ለ Windows download እንዳደርግ ይጋብዘኛል። Portable version ም አለው። ይሄኛው install የሚደረግ ነው፣ ኮምፒውተራችን ላይ የሚጫን ማለት ነው። ኮምፒውተራችን ላይ ሶፍትዌሮችን የመጫን permission ከሌለን ይሄኛውን መጠቀም እንችላለን። ይሄ portable version ኑ ቀጥታ download አድርገን ነው በ zip file format ነው የሚሰጠን። Extract አድርገን ብቻ መጠቀም እንችላለን፣ መጫን አያስፈልገንም ማለት ነው። እንደ አጋጣሚ ሆኖ ኮምፒውተራችን ላይ admin ካልሆንን ለመጫን እንቸግራለን። በዛ ጊዜ ይህንን ልንጠቀም እንችላለን። ለሌሎች operating system ኦች ደግሞ ለነ Linux ለነ Mac የምንፈልግ ከሆነ እዚህ ጋር show all platforms የሚለውን click አድርገን እንደዚህ ያመጣልናል። የምንፈልገውን እንጠቀማለን ማለት ነው። ለዛሬ Windows ላይ ስለማሳያችሁ ይሄኛውን ልጠቀም ነኝ። Download አድርገን መጫን እንችላለን። Portable version ኑንም ማውረድ እንችላለን። ዝም ብዬ portable version ኑን ላሳያችሁ ነኝ። Portable version ኑን click ሳደርገው እንደምታዩት በዚህ format ነው download የሚያደርገው። Telegram for Windows የሚለውን install የሚደረገውን version download ካደረኩ ደግሞ click ባደረገው EXE file ነው። ይህን መጫን ይኖርብናል ማለት ነው። ልብ በሉ admin account ያስፈልገናል፣ ወይም ደግሞ ኮምፒውተራችን ላይ ሶፍትዌር መጫን permission ካለን ይሄንንም መጠቀም እንችላለን። ይሄኛውን ከሆነ ቀጥታ እቺ folder download የተደረገችበት ቦታ ላይ ሄደን extract አድርገን መጠቀም እንችላለን። እዚህ ጋር download አድርጎታል። Extract አድርጌ መጠቀም እንችላለን። እንደምታዩት ቴሌግራም ይላል። EXE file double click ሳደርጋት አይጭናትም። እዛው ላይ ከፍቼ እንድጠቀም እድሉን ይሰጠኛል። እንደምታዩት EXE file ሏን double click እንዳደረኳት start messaging የሚል option ያመጣልኛል። Click አደርገዋለሁ። Start messaging እንዳልኩ ከዚህ ቴሌግራም ካለኝ በስልኬ ላይ ቴሌግራም የምጠቀም ከሆነ ቴሌግራም account ኤን ከስልኬ ላይ ከፍቼ setting ላይ ሄጄ devices scan QR code የሚል option አለ። Screen ኑ ላይ እንደምታዩት scan QR code ስለው QR code ኡን scan አድርጎ automatically ኮምፒውተሬ ላይም መጠቀም እንድችል ይፈቅድልኛል ማለት ነው። ካልሆነና scan ማድረግ ካልቻልኩ፣ QR code ኡን scan ማድረግ ካልቻልኩ ወይም ካልፈለኩ ይሄኛውን option መጠቀም እችላለሁ። Login using your phone number የሚለውን እንጠቀማለን። Click እናድርገው እሱ ላይ። ልክ እሱ ላይ click እንዳደረግን ስልክ ቁጥራችንን እንድናስገባ እድል ይሰጠናል። ቅድሚያ ግን ያለንበትን country መምረጥ እንችላለን። ኢትዮጵያ ከሆነ ኢትዮጵያ፣ ሌላም ቦታ ከሆነ እንደዚሁ ሌላ የምንፈልገውን country select እናደርጋለን። Search ማድረግ እንችላለን እዚህ ጋር ያለንበትን ቦታ። ስለዚህ country ከመረጥን በኋላ ቁጥራችንን እናስገባለን። ልክ ይሄንን ቁጥር አስገብተን next እንዳለው በዚህ ቁጥር configure የተደረገ ቴሌግራም account ላይ short code ይልካል። የአምስት digit ኮዶችን ይልክልኛል። ያንን ኮድ እዚህ ጋር ማስገባት ይኖርብኛል ማለት ነው። ቴሌግራሙ መክፈት የማልችልበት option ካለ እዚህ ላይ ከሌለ send SMS፣ በ SMS እንዲልክልኝ ማድረግ እችላለሁ። Send code via SMS ስለዋለሁ። በ SMS ኮድ ይልክልኛል ማለት ነው። ያንን ኮድ አስገባዋለሁ። እዚህ ጋር ኮዱ ደርሶኛል። አሁን ይህን ኮድ ማስገባት ይኖርብኛል ማለት ነው። ይህንን ኮድ ልኮልኛል። ልክ እሱን ኮድ አስገብቼ next እንድልም እድል አልተሰጠኝም። ቀጥታ login አደረገ ማለት ነው። ገባልኝ ወደ ቴሌግራም account። ይህ ቴሌግራም account ስልኬ ላይ የምጠቀመው ቴሌግራም account ነው ማለት ነው። ተመሳሳይ data እዚህ ላይ ማየት ይችላል። ሁሉ ነገር ስልኬ ላይ የምጠቀመው ቴሌግራም account desktop ኮምፒውተሬ ላይ ወይም ላፕቶፕ ላይ መጠቀም እንድችል እድሉን ሰጥቶኛል ማለት ነው። ስለዚህ በዚህ መልኩ ቴሌግራምን ልንጠቀምበት እንችላለን። አንዳንዴ ለመጀመሪያ ጊዜ ከሆነ እዚህ ላፕቶፕ ላይ configure ለማድረግ የሞከራችሁት ቴሌግራምን ወይም ደግሞ desktop ላይ configure ስታደርጉ ለመጀመሪያ ጊዜ ከሆነ cloud password የሚል ይጠይቃችኋል። ያ cloud password እንደዚህ አይነት ባለ አምስት digit ኮዶች ናቸው። ያንን ኮድ የማታውቁት ከሆነ forgot password ብላችሁ በኢሜይላችሁ ለ recovery ባስገባችሁት ኢሜይል እንዲልክላችሁ ማድረግ ትችላላችሁ ማለት ነው። ስለዚህ በዚህ መልኩ ቴሌግራምን desktop ኣችን ላይ ወይም ላፕቶፓችን ላይ configure አድርገን በቀላሉ መጠቀም እንችላለን ማለት ነው። ይጠቅማችኋል ብዬ አስባለሁ። እንደምትወዱትም ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎች እንዲደርሷችሁ ይሆናል።
አመሰግናለሁ።